ሁለተኛውን ጥያቄ ከቻልሽ መልሽልኝ። አሁን ተስፍሽ ባረጋገጠው ያለብሽ ዕዳ አምስት ነጥብ ምናምን ሚሊዮን ሆኖ እያለ 7 ሚሊዮን በይ ጭማሪ ይሄ ይጨመር ለማንሰራሪያ ብለው ታስቦ ነው 7 ሚሊዮን ለህዝቡ ዕዳ እንዳለብሽ የነገርሽን። ያንን ሀሳብ ማን የነገረሽ? ለምንስ ነው ህዝቡ ሌላ ጭማሪ ዕዳ እንዳለብሽ ተብሎ?
ነግረውኝ አይደለም። እኔ አሁን እዚህ ጋር ሰፊት እያለሁ ስቀሉኝ እንጂ እውነቱን ልንገራችሁ አይደለ፣ ባለዕዳዎች ጻፌ፣ እኔ ሁላችንም እንደዚህ ቁጭ ብለን እያንዳንዷን ነገር አውጪ ያለብሽን ከዜሮ የሰው ገንዘብ የምትባል ሀቅ አውጪ ተናገሪ ተባልኩኝ። ከዛን እኔ በጭንቅላቴ የያዝኳቸው በሙሉ በጽሁፍም አይደለም የያዝኳቸው፣ በጽሁፍም አይደለም። ማንኛችሁም ግለሰብ ጋር ሄጄ በቃሌ መናገር እችላለሁ። እዚህ ውስጥ ነው እንጂ ያለው በጽሁፍ ወይ ደግሞ ደብተር ላይ የያዝኳቸው አይደለም። የከሌ ይህን ገንዘብ የከሌ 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 ብለን አምስት ከምናምን፣ አምስት ከስንት ነበር ድረስ አንቺ ፎቶ ያነሳሁት አምስት ከምናምን ተስፋዬ መናገር ይችላል። አምስት ከምናምን ነው።
5 ሚሊዮን።
7 ሚሊዮን የተባልነው ለምንድን ነው?
ቆይ ቆይ፣ አምስት ከምናምን ይልና ከዛ በኋላ ደግሞ ገና ይሄ ብር ቢሰባሰብም ባይሰባሰብም ቢደርስልኝም ባይደርስልኝም እኛ የምንበላው የምንጠጣው የለንም። የቤት ኪራይ የምንከፍለው ውቹ እመኚ የምንበላው የምንጠጣውም የለንም። አሁን ላይ ራሱ እናንተ ህዝብ ያዋጣችሁልኝ ብር ነው እየበላን ያለ ነው። አንዴ 89 ሺህ ብር ሲደርስ ከላይ ከላዩ ስራ ቦታ ላሉት ልጆች፣ ለመኖሪያ ቤት ልጆች፣ እንዲሁም ደግሞ መኪና አሁን ስለሌለኝ ትናንትና እሱም ባየው መሰረት ተስፋዬ ቀኑን ሙሉ በዞርንበት 7,000 ብር ነው የከፈሉ ብለን ብንል ማን ያምናል? ተስፋዬ እንደውም ተጣልቷል ከባለ መኪናው ጋራ። ተስፋዬ ሲጣላ ከምሽቱ 4 ሰዓት ነው ከተስፋዬ ጋር የተለያየ ነው። ፍሬ ቤት ሄጄ ማለት ነው።
የተጨመረው ብር ለምንድን ነው የጨመራችሁት? ነው already ቀሪው 7 ሚሊዮን ለምንድን ነው የጨመራችሁት?
ምንም ነገር ስለሌለ፣ ምንም አካውንቴ ላይ ምንም ብር አንድ የለም። ምንም እና ምንም ምንም መንቀሳቀስ አሁንም እናንተ በምትልኩልን ነው እየበላን ያለ ነው። ትናንትና ፍሬ ጋር መጥቻለሁ፣ ወጪ አላወጣሁኝም ለልጆቹ ነው። እኔና ጻፌ ፍሬ ጋር ነን ያለ ነው። ሰሞኑን ደግሞ ቴዲ ጋር ሄደን ነው። ቴዲ ጋር ሄደን ብንበላ እየገዛን ነው የበላነው፣ ከሱቅ እያስመጣን እዛው ቁጭ ብለን።
ስለዚህ ተስፍሽዬ እንደገባኝ አንድ ነጥብ ምናምን ሚሊዮን የተጨመረው መንቀሳቀሻ ብር ስለሌለ እንጂ ዕዳ አይደለም ማለት ነው። 7 ሚሊዮን።
አዎ፣ እድሜ ይጠር። እኔ አትርዱኝ፣ እኔ ራሴን አጠፋለሁ። ባለዕዳዎቹ እዛው ባሉበት ይቀመጡ። እውነት አልዋሸኋችሁም። እኔ እድሜ ይጠር፣ አልዋሸኋችሁም።
የልጁን የማኔጀርሽን ስልክ ንገሪኝ። 09
Text አድርጋለች፣ text አድርጋለች።
አሁን ስልኬን እየተጠቀምኩበት ስለሆነ ነው።
ልክ ያለው አለች ጸሐፊዋ እና ጉቹ እመኚ 5 ሳንቲም
ጥያቄን ጨርሻለሁ። ሌላ ሰው አስገባ፣ ልውረድ እንጂ እግዚአብሔር ከአንቺ ጋር ይሁን።
አመንሽኝ?
ምን አልሽኝ ትጅዬ?
አመንሽኝ ጉቹ?
የኔ እኮ ችግር የለውም ቲጂዬ። እኔ anytime ይሄንን አዳምጪኝ አንድ ጊዜ፣ ሳታብራሪም ህዝብ ፊትም ሳመጪ እኔም page ላይ ሳመጪ ልረዳሽ account የጠየቅኩሽ ልጅ ነኝ እኔ።
እኔ account ኡም ቢሆን ጉቺዬ
No, እኔ የኔ ማመን አለማመን ላንቺ ይኸውልሽ፣ እኔ ህዝብም ፊት ሳላመጣሽ እዚህም ጋር ሳትመጪ በፊት ከኪሴ ገንዘብ አውጥቼ support ላረግሽ account ላኪልኝ ያልኩሽ ነኝ። እዚህ ጋር ይኸውልሽ፣ እኔ የምናገረው እንዳረዳሽ እንደተደረግኩ ተደርጎ በየቤቱ ስም ተሰጥቶን እኔና መሲ ብርጅስቶን ስማችን ስለተነሳ ባልገባኝ ነገር እጄን አልከትም። Which is ዛሬ ላይ አሁን በደንብ ለህዝብ ይፋ አድርጉ። አንቺ በአፍሽ ነው እኔ ቤት ሶስት መኪና አለኝ፣ not me፣ እኔ አይደለሁም ያልኩት። ግን የኔ ጥያቄ ያልገባኝ ነገር ስላለ አሁንም የማኔጀርሽ ነገር ቢጣራ፣ ማን ነው ማኔጀርሽ? ሙሉ ስሙ ምንድን ነው? የዩቲዩብሽን ብር ምን ያህል ነው በየወሩ የምታገኘው? ለምንድን ነው የሚወስድብሽ? ስንት ወሰደ? Everything ቢጣራ ስሜቴ ነው። አንቺም ነፃ እንድትወጪ ደስ ብሎን እንድንረዳሽ፣ ልባችን አምኖ እንድንረዳሽ። That's it። ሌላ ነገር የለኝም። እኔ ቅሬታም ቅያሜም ጥላቻም አንቺ ላይ እንደሌለኝ አንቺ ጠንቅቀሽ ታውቂያለሽ። ባላመንኩት ባልገባኝ ነገር ግን ቢላዋ ባንገቴ ይገባል። ያ ማለት
ግን አንድ ነገር ልንገርሽ፣ ስለ አንቺ ስለ account ስለላክሽልኝ እኔ አላየሁም። አንቺ ስለ
ቲጂ ያለሽ ኔትወርክ እየያዘች ነው።
በነገራችን ላይ ነገሮችን አጣርተን በደንብ ግልጽ አድርገን ለዛ ነው ጉቺ ቤትም no መጀመሪያ ይጣራ የሚለው ነገር ላይ ትኩረት ያደረግነው። ነግሬያቸዋለሁ። በ live ም ባለው ነገር ጉቺ የጠየቀችው ጥያቄ ትክክለኛ ነው። ሶስት መኪና ያለው ሰው መኪናውን ሸጦ ብድሩን ይክፈል በሚል ነው የተናገረችው። ያም ትክክል ነው። መሲም በዩቲዩብ የተረማመዱት የተሰራው prank ኦች የነበሩ ሂደቶች ስለነበሩ ሳይጣራ እኔንም ከእንቅልፍ ቀስቅሳ አስገብታኝ ሄደህ check አድርገህ አረጋግጠህልኝ እንደ ጀጎል እንርዳት ነው የተባለው። ምክንያቱም አረብ ሀገር ከርማ የመጣች እህታችን ስለሆነ እንደ ጀጎል ስለሚመለከተን ነው ያንን ኃላፊነት ወስደንም እንትን ያልነው። So ትክክለኛ ጥያቄን የጠየቁት ሁለቱም እሱን አሁንም የማጥራት ጉዳዩን ማኔጀሩን እንፈልገዋለን። ስልኩን በ0967 ስሜ አንድ ጊዜ ቅመም 0967 33 33 66 ላይ text አድርጊልኝ።
አልያዘችም።
ያ ያዙት 0967 33 33 66 ላይ የማኔጀሩን ቁጥር text አድርጉልኝ። ምክንያቱም እሱ በሌለበት ስሙን ማንሳትም ልክ ስለማይሆን 0967 profile ይስራልላችሁ 0967 33 33 66 ላይ text አድርግልኝ አንድ ጊዜ ስልኩን።
ተስፍሼ ሌላ የሚገባ ሰው ካለ አስገባ። ማኔጀሩ ላይ focus አድርገክ የማኔጀሩን መጨረሻ እኔ እንዳንድ ግለሰብ በቤቴ ነገሯን ስለጀመርኩኝ ማወቅ እፈልጋለሁኝ። ምን ያህልም ገቢ ከዩቲዩብ እያገኘ እንደነበረ መረጃውን ለህዝብ እንዲያሳውቅ ማኔጀሩ በደንብ ሊፈተሽ፣ ማን ነው ምንድን ነው ቢታወቅ የኔም ተከታዮች ጥያቄ ነው። ከዛ ውጪ አመሰግናለሁ። ቲጂዬ ዛሬም ወድሻለሁ። ይሄን ነው የምልሽ። Thank you.
Thank you ጉቺ። እሺ ፍቄ ወደ አንተ ልለፍና ጥያቄህን ጠይቀ ቶሎ ቶሎ አሳጥራችሁ ጠይቁ። እሺ አንድ ጊዜ እሱ ጋር እስኪደውልለት።
እሺ አንተንም ስለነበር የምጠይቅህ ብታዳምጠኝ ደስ ይለኝ ነበረ ተስፍሽ፣ የምትሰማኝ ከሆነ።
እሺ ጠይቅ። እሺ።
ምክንያቱም ቲጂን እኔ አሁን ትናንትናም በአጋጣሚ ሆኖ ቴዲ ሲያወራ ሰምቻለሁና three star ሆቴል ከፍታለች ተብሎ እሷ የያዘችው ግን በ50 ሺህ ብር just ሬስቶራንቱን ብቻ ነው። እስከ 5 ሚሊዮን ድረስ የሚያመጣ ዕዳ የተጻፉ ቼኮች በየትኛው ቀን ተጻፉ፣ በምን ምክንያት ተጻፉ፣ ground check አድርጋለሁ ወይስ ቼክ መጻፉን ብቻ ነው ያየኸው? Ground ኡ ምንድን ነው? በአንድ ወር ብቻ ያ ዕዳ የሚመጣበት እሷ ሬስቶራንት ብቻ ከያዘች ምንድን ነው ምክንያት? ምክንያቱም ይሄ የብዙ እህቶቻችን ችግር ነው። ካለማወቅ ጋር ባልወሰደችው በግድ ተፈርማም ከሆነ ሌሎች ሰዎች ማጭበርበሯት ከሆነ መታወቅ አለበት። እች ልጅ አታውቅም የሚለው ሳይሆን ያጭበረበሯት ሰዎች ያውቃሉ። Further ሄደው ከሆነ የሰሩት እሷ ምክንያቱም ሬስቶራንት ተከራይቶ ለመስራት ያንን መሆን ነው። እኔ በጣም ጥያቄ ስላነሳብኝ ነው ይሄ። ምክንያቱም 7 ሚሊዮን አይደለም 10 ሚሊዮን ለማግኘት ቲጂ አሁን የሚመጣውን የ16 ፍልሰታን ብዙ ሰዎችን ኦንላይን እንኳን ብትጋብዝ ከመጠየቅ እርዱኝም ከማለት ውጪ ልታገኝ የምትችለው ነገር አለ። ብዙ ወዳጆች አሏት፣ ብዙ ሰው ያውቃታል። በአብዛኛው ነገር በሙሉ ውሸት ስለተደረገ
ፍቄ ከታላቅ ይቅርታ ጋር ጥያቄ ከሆነ ጥያቄውን ብቻ ጠይቀህ መልስና
ጥያቄው ላይ focus ላድርግ። ያ ከሆነ three star ሆቴል ሳይከፈት ለምን three star ሆቴል ተከፈተ ተብሎ እንዲባል
ሰምቻለሁ ሰምቻለሁ። በነገራችን ላይ የተከራየችው 50 ሺህ ብር አይደለም፣ 100 ሺህ ብር ነው። የተከራየችው ሆቴል 40 ክፍል አለው። የ40 ክፍል ሆቴል የተከራየው ሌላ ሰው ነው። እሷን ደግሞ ስም ስላላት አስጠግቷት 100 ሺህ ብር እየከፈለች የምትሰራበት አንድ ቦታ ነው። ያንን አጽድታ የገባችው። ከዛም ብር ላይ የ3 ወር 300 ሺህ ብር መክፈል ሲኖርባት 50 ሺህ ብር ሰጥታው 250 ሺህ ብር ዕዳ ነው ያለባት። ሚዲያው ላይ የሰማነው ነገር ውሸት ነው። ገባህ አይደለ? አንድ ቼኮቹ የተጻፉት ደግሞ እነዚህ ሰዎች ካላቸው ደንበኝነት አንጻር ከ8 ወር በፊትም ጀምሮ ያሉ የተጠራቀሙ እየከፈለች እየመለሰች እንዳለ የተመዘገቡ ሂደቶች መጥተው የመጨረሻዋን ጥይት የተመዘዘባትና እስር ቤት ስትገባ የነበረው case ምንድን ነው? 150 ሺህ ብር catering አዛ ዘግይታ በቀረችበት ሂደት ውስጥ የእቃዋ ያከራያት ባለቤት እስር ቤት አስገባት። እስር ቤት ካስገባት በኋላ ነው እነዚህ ሰዎች ተደርድረው ከዛ በፊት መግቢያ መውጫ ሲያሳጧት መታ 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 እዚህ አዲሱ ቤት ከመግባቷ ከ15 ቀን በፊት ነው ቼክ የያዘችው ለመጀመሪያ ጊዜ። እዳዎቹ የተጠራቀሙባት ግን በምትሰራበት ስራዎች ውስጥ የ5 ወርና የ6 ወር process ውስጥ ያለ እዳ የተጠራቀመ ነው ይሄ የነገረችን።
ለምርቃቱ ጊዜ የወጣውና የከሰረችው ነገር 1,391,400 ብር ነው። ምርቃቱን ስታስመርቅ በቼክ የሰጠቻቸው ማለት ነው። So ቼኩን የመታችው በዚህ አንድ ወር ውስጥ ነው። ለምን ሁሉም ብራችንን አምጪ ሲሏት ድሮ በእምነት ሲሰሩ የነበሩት ሰዎች አሁን በቃ እንኩ ቼክ እያለች ጠቀጠቀችው ማለት ነው። 21 ቅጠሎች ቆርጣ ሰጠቻቸው። ይሄ የሆነው ለዚች ቀን ባጭሯ ቀን ውስጥ ለዛም ፕሮግራም ተብሎ የተዘጋጀ ሳይሆን እስከ ዛሬ ያለባትንም ዕዳ ተጨምሮ ነው እያንዳንዱን የገለጽንላችሁ። በተፈጥሯ ስራ ስትሰራ ከዚህ ጋር ተበድራ እዛ ትመልሳለች፣ ከዚህ ተበድራ እዛ ትመልሳለች፣ እያገላበጠች ነበር የምትመልሰው። So ይሄንን ሆቴል ስትመርቅ ሶስት በሬ ያዘዘችው 200 ሺህ ብር ለዕቃ ክራይ ለምናምን እያለች እንደዛ አገር ምድር የተቀወጠውን 5000 ሰው ይመጣልኛል ብላ ስታስብ 97 ሰው ብቻ መጣ። ከዛም በኋላ ይሄ ሁሉ ሰው መታሰሯን ሲያቅ ስልኳንም አጠፋፍታ እንትን ስትል እስር ቤት ስትገባ ግልብጥ ብሎ ቼክ የተመታላቸው ሰዎች መጡና ፍቄ የአንድ ወሩ የዚች የትንሿ ቤት ዕዳ ሆኖ ምናምን ሳይሆን የተጠራቀመባትን ጠቅላላ ነገር ነው የነገርን። ይሄ ነው ያለው ወንድሜ። እሺ።
Thank you። አይ ቲጂ፣ እኔ ጥርጣሬ ስላለኝ ነው። ልክ እንደ ከጀርባ ሆን ብለው ማናጀር ሙሉ እየተጫወቱባት እንዳይሆን ነው። ለምን ግልጽ ባልሆነ ነገር ላንቺም ባለሽበት condition ሰዎች እየወሰዱ ከሆነ ያንን ስለማልስማማ
ችግር የለውም። በግልና ዝርዝርም አለኝ አስረዳሃለሁ። ስታይ ማመን ስለሆነ ችግር የለውም። ደውልልኝና ማየት ማመን ነው።
Anyone ጥያቄ ያላችሁ ሰዎች መግባት ትችላላችሁ። በአክብሮት ነው የምንመልስላችሁ። እሺ ትመልስላችኋለች። እውነት ግልጽ ያልሆነ ነገር ዕዳ ውስጥ የከተታት ሰው ፊት ምናቃት ቲጂ ያላት የከበረች ብዙ ነገር የተሟላላት success ላይ ያለች በብዙ ተአምር ውስጥ ያለች ግን ውስጧ አይደለም ሳትሰስት የምትሰጥ ልጅ ነች። ብሯን manage ማድረግ ማትችል ነች። ወጪ ገቢዋን የሚቆጣጠርላት ማኔጀሩ አሁንም እንፈልግሃለን ወንድሜ። ስልኩን ላከችልኝ በዚህኛው አሁንም እንዲገባ እንፈልጋለን።
20,000 ብር ተጠቅማ እንደሄደች ነው የሰማሁት። ግን አሁን ሊያሾ 25,000 ብር ተባለ። ይሄን እንኳን አላውቅም ነበር። እንግዲህ ተመልከቱ።
ስልኩን ላከችልኝ ማኔጀሯን ስልክ።
ቅመም ላክሽ ይሄን ያህል
ቅመም ላክሽ አሁን በሰጠሁሽ ስልክ 0 71 17 የሱ ነው።
ላክሽ ወይ? አዎ።
እሺ አሁን ልደውልለት እዚሁ ጋር፣ አሁን ልደውልለት እዚሁ live ላይ።
አይ እነዚህ catering ነው ለዛሬ አይደለም።
እና ማውራት ካለበት እሱ ጋር ያለውንም ነገር manage ሲያደርጋት ወጪ ገቢውን እንዴት እንደሚያደርግ ዩቲዩቧንም 50 ሺህ ብር ነው manage ሲያደርግላት የነበረው። እንግዲህ የብዙ ታዋቂ ሰዎችን ዩቲዩብ manage እናደርጋለን። በዚህ ልክ የሚያስከፍል ነገር አይደለም። አንድ ቲክቶክ creator እየጠራ ነው፣ ከነሳልኝ እንግዲህ ስሙ። Hello፣ ሰላም ወንድማችን እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
ተስፋዬ እባላለሁኝ ከጀጎል በጎ አድራጎት ነው የምደውልልህ። ቲክቶክ live ላይ የቲጂን ጉዳይ አንስተን 17,000 ሰው እየተከታተለ ነው እና ያለው አንተ ማኔጀሯ እንደሆንክ ስለተነገረንና ጥያቄዎችም ስላሉን ሚዛናዊ ለመሆን አንተን ፈልገን ነበር። መቀላቀል ትችላለህ እኛ ጋር ወንድሜ?
እንደዚሁ መጠየቅ ትችላለህ ወይስ ግዴታ ላይ መግባት አለብኝ?
I think live ላይ ብትገባልን ደስ ይለናል። ለምንድን ነው መሰለህ?
አሁን ደውለህልኝ already እየተሰማው ከሆነ እንደዚህ ብጠይቅ።
አዎ እየተሰማ ነው፣ አየር ላይ ነህ።
ከሆነ ጠይቀኝ። እንደዚሁ መጠየቅ የምፈልገው ጥያቄ ችግር የለውም።
Okay፣ ቢመጣ ደስ ይለናል ነው እያሉ ያሉት እና ቢነግረን live ላይ እያሉ ነው ያሉት።
ቢመጣ በደንብ ጥራት ሆኖ ቢሰማ ቢመጣ
Okay፣ እሺ፣
በኋላ ላይ መግባት እችላለሁ።
ችግር የለውም። በኋላ
ካለ already ሰው አለ ስላልከኝ የፈለከውን ጥያቄ ጠይቀኝ፣ ችግር የለውም።
እሺ፣ ጥያቄውን ልጠይቅህ በቃ በዚህ እንትን እንበልና ሲመቻችልህ ደግሞ live እንገባለን። ችግር የለውም፣ አስተናግዳለሁ። የቲጂን ዩቲዩብ manage የምታደርግላት በምን አይነት መልኩ ነው? እስቲ ንገረን።
ምን አልከኝ? አልሰማሁም።
የቲጂን ዩቲዩብ manage የምታደርግላት በምን አይነት መልኩ ነው?
እሺ፣ ከቲጂ ከመጀመሪያችን በፊት መጀመሪያ እኔና ቲጂ እንዴት እንደተገናኘን ላስረዳ።
እሺ።
መጀመሪያ ቲክቶኳ የጠፋ ጊዜ በአንድ ጓደኛዬ ቲክቶኳን ለማስመለስ ብላ ነው እኔ ጋር መታ ነበር። እና ቲክቶኳን አስመልስልሻለሁ፣ ቲክቶኩን already ተጻጽፌ አስመልስልሻለሁ Ban የተደረገውን unban አረግልሻለሁ ብዬ ነው መጀመሪያ የተገናኘ ነው። ከዛ በዛ process መሀል ላይ አካሄድ አሪፍ ስለሆነ ብላ ከኔ ጋር ብትሰራ የሚል request ሰጠችኝ። ከዛ በኋላ እሺ ችግር የለውም ተባባልን እና ዩቲዩብ እና ቲክቶኳን፣ የነበረው ቲክቶክ already እንደተዘጋ ሙሉ ለሙሉ ban ተደርጎ ስለነበረ፣ የህፃናት እንትን አሳይታ፣ ገላ አሳይታ ስለነበረ ተደጋጋሚ ሶስቴ ነው አራቴ አስጠንቅቀዋት ነበር እና በዛ ምክንያት ተዘግቶ ስለነበረ አልተመለሰም ቲክቶኩ ማለት። ስለዚህ አዲስ account ተከፈተና በአዲስ ቲክቶክ account እና ዩቲዩብዋን manage ላደርግላት 30,000 ብር ልከፍለኝ ተነጋገረ። Which means ዩቲዩቡ monetization አልጀመረም ነበረ እና monetization ሲጀምር፣ ክፍያ ሲጀምር ደሞዜን ልጨምርብሽ፣ አሁን ግን ከኪስሽ ስለምትከፊ currently ከ30,000 ብር በላይ አላረግብሽም፣ ችግር የለውም፣ ግን ክፍያ ሲጀምር ጨምርብሻለሁ ብዬ ተስማማ። እየሰማኝ ነው?
አዎ፣ እየሰማሁ ነው።
አዎ። ከዛ በኋላ ጀመርን። በዚህ ውል መሰረት ስራ ጀመርን። ከዛ የ thumbnail ኦችንም ዩቲዩብ idea ዎች፣ content idea ዎችንም የተወሰኑ፣ እንደውም የመጀመሪያው ቪዲዮ ከቴዲ ጋር፣ እኔ መጀመሪያ ከእሷ ጋር ስራ ሲጀምር focus የነበረው ስራና ስራ ላይ ብቻ ነው። እሷ ካሉባልታ ወሬዎች ይልቅ ስራዋ ላይ ብቻ focus አድርጋ እንዲሰራ ፈልጌ ስለነበረ የመጀመሪያ ቪዲዮ እንድትሰራ ያረኳት ከቴዲ ጋር ተለያየን የሚል ቪዲዮ እንድትሰራ ያረኳት። ያለ ምን አረክ ብትለኝ already እሷ መጀመሪያ የነበራት ሀሳብ የሆነ dramatic የሆነ way ብቻ ነበረ። ስራዋ ላይ focus አድርጋ አትሰራም ነበረ። ስለዚህ እኔ ያሰብኩትኝ የአገልግሎት ስራዋ በጣም በጣም ብዙ ሰው ያውቃታል። ስራዋ ላይ ቪዲዮ የሚሰሩት ቪዲዮዎች በአጠቃላይ ስራዋ ላይ አተኩረው እንዲሰሩና ሰውም ከዛ በኋላ በቃ ራሷ ፕሮቶኮሏን ጠብቃ እንደ ማንኛውም ሰራተኛ ሚዲያ ላይ ዝም ብላ ሳትገላለጥ